ሀገር ወይም state የሚባለው ነገር ለአንድ ዜጋ እጅግ በጣም ወሳኝ ሀብት ነው። State ከሀብቶች ሁሉ የበላይ የሆነ ሀብት ነው። ሰው ህንፃ ቢኖረው፣ መኪና ቢኖረው፣ ቢሊዮነር ቢሆን፣ የፈለገ ነገር ቢሳካለት state ከሌለው፣ ሀገር ከሌለው ዋጋ የለውም። ስለዚህ ሀገር የሚባለው ደግሞ ወይም state የሚባለው በአንድነት ተባብሮ የሚኖር ህዝብ፣ የተከለለ ድንበር ያለው፣ ጠንካራና ቅቡልነት ያለው መንግስት ያለው እና በሉዓላዊነቱ ተከብሮ የሚኖር ህዝብ ማለት ነው። እነዚህ ነገሮች ናቸው ኮርተን ተከብረን እኔም እኮ ሀገር አለኝ ብለን እንድንኖር የሚረዳው። እነዚህ አራት ነገሮች ተሰናስለውና ተደምረው ሲኖሩ ነው። ከነዚህ አንዱ የተስተጓጎለ እንደሆነ ሀገር ትዛነፋለች። ከነዚህ አንዱ ችግር ከገጠመው ሀገር ችግር ይገጥማታል። ስለዚህ ህዝብ፣ ድንበር፣ መንግስት፣ ሉዓላዊነት እና አጠቃላይ ኮርቶ ተከብሮ የሚኖር ህዝብ ያስፈልጋል። እነዚህ ጉዳዮች ከብሔራዊ ጥቅም ጋር የተገናኙ ጉዳዮች ናቸው። ያለ ብሔራዊ ጥቅም ሀገር አትቀጥልም። ሀገር የምትቀጥለው ብሔራዊ ጥቅሞቿን አውቃ፣ ቆጥራ፣ አስከብራ፣ ተከብራ ነው መኖር ያለባት። በዚህ ጉዳይ ላይ ሚዲያ የብሔራዊ ጥቅም ማስከበሪያ አንድ መሳሪያ ነው። ሚዲያዎች የአንድ ሀገር ብሔራዊ ጥቅም እንዲከበር በጣም ትልቅ ሚና አላቸው። ብሔራዊ ጥቅም ወይም national interest ተብሎ የሚነገረው ነገር ከዓለም አቀፍ ግንኙነት አንጻር የሀገር ግብ፣ የሀገር ፍላጎትና የሀገር ትኩረት ማለት ነው። ከዓለም አቀፍ ከ200 ምናምን ሀገራት ውስጥ ኢትዮጵያ በዛ አሰላለፍ ውስጥ ተከብራ፣ ተፈርታ፣ ሉዓላዊነቷ ተከብሮ እንደ መንግስት ቅቡልነት አግኝታ ለመኖር የምትፈልገው ነገር ማለት ነው ብሔራዊ ጥቅም ማለት። ይህ ጉዳይ የሀገር የውስጥና የውጭ ፖሊሲ አቅጣጫን የሚወስን ነገር ነው። ፖሊሲ ስናወጣ፣ ስትራቴጂ ስናወጣ፣ እቅድ ስንነድፍ ብሔራዊ ጥቅማችንን ለማስከበርና ለማረጋገጥ ነው የምናወጣው። ብሔራዊ ጥቅማችንን የሚጎዳና የሚያስተጓጉል፣ የሚያጓትት ፖሊሲ አይወጣም፣ ሕግ አይወጣም፣ አዋጅ አይወጣም ማለት ነው። ከዚህ አንጻር ስናይ ብሔራዊ ጥቅም ማለት የሀገርን ሕልውና፣ የሀገርን ደህንነት፣ የሀገርን ብልጽግና እና በዓለም የሀገራት አሰላለፍ ውስጥ ተገቢውን ክብርና ቦታ እንድታገኝ ሀገራችን የምንከተለው አቅጣጫ እና ግብ ማለት ነው ብሔራዊ ጥቅም ማለት። ሶስት እሳቤዎች በዋናነት፣ በጣም ብዙ እሳቤዎች አሉ። ሶስት እሳቤዎችን ይከተላሉ። ብሔራዊ ጥቅማቸውን ለማስከበር ሶስት የተለመዱ መንገዶች አሉ፣ በጣም በርካታ ቢኖሩም። አንዱ realism የምንለው እሳቤ ነው። Realism የምንለው እሳቤ በሀገራት የብሔራዊ ጥቅም አከባበር ውስጥ ኃይላቸውን፣ ጉልበታቸውን እና አለ የሚሉትን አማራጭ ሁሉ ተጠቅመው ብሔራዊ ጥቅማቸውን ለማስከበር በሚንቀሳቀሱበት ጊዜ ይሄ አቅጣጫ፣ ይሄ መንገድ realism ይባላል። Realism ማለት አንድ ሀገር ያለው ራሱ ለራሱ ነው። ስለዚህ ብሔራዊ ጥቅሙን ለማስከበር አለ የሚለውን አማራጭ መጠቀም አለበት። ብሔራዊ ጥቅሙን በየትኛውም መንገድ ማስከበር አለበት የሚለው አስተሳሰብ ነው ይሄ። ሁለተኛው idealism የሚባለው አስተሳሰብ ነው። Idealism የሚባለው አስተሳሰብ ሀገራት ብሔራዊ ጥቅማቸውን ለማስከበር ጉልበትና የትም ፍጪው ዱቄቱን አምጪው ብቻ ሳይሆን ከሌሎች ሀገራትም ጋር መተባበር አለባቸው፣ መተጋገዝ አለባቸው፣ መደመር አለባቸው። በሰጥቶ መቀበል መርህ ተደራድረውም ጭምር ብሔራዊ ጥቅማቸውን ማስከበር ይገባቸዋል። አንድ መንገድ ብቻ አይደለም ያለው የሚለውን መንገድ የሚያሳይ ነው። Constructivism የምንለው ደግሞ በሀገራት የረዥም ጊዜ የእርስ በርስ መሰናሰልና ግንኙነት ውስጥ አዲስ እሳቤ ይፈጠራል። ሀገራት ሊዋሃዱ ይችላሉ። ሀገራት ለብሔራዊ ጥቅማቸው ሲሉ ወደ አንድ ሊመጡ ይችላሉ። ሀገራት ለብሔራዊ ጥቅማቸው ሲሉ common identity ሊያመጡ ይችላሉ የሚለውን እሳቤ የያዘ ነው። እነዚህ እሳቤዎች መሰረት አድርገው ሀገራት ፖሊሲ ይቀርጻሉ፣ አዋጅ ያወጣሉ፣ እቅድ ያወጣሉ። እነዚህን በመተግበር ብሔራዊ ጥቅማቸውን ያስከብራሉ። ብሔራዊ ጥቅም ስንል የአንድ ሀገር ተከብሮ፣ ደህንነቱ ተጠብቆ፣ ኢኮኖሚው ለምቶ፣ ሉዓላዊነቱ ተከብሮ የመኖር ጉዳይ ማለት ነው። የብሔራዊ ጥቅም ጉዳይ የፖለቲካ ፓርቲ ጉዳይ አይደለም። የብሔራዊ ጥቅም ጉዳይ የአንድ የፖለቲካ አመራር ወይም ቡድን ወይም ህዝብ ወይም በአንድ ወቅት ወደ ስልጣን የመጣ መንግስት ጉዳይ ብቻ ማለት አይደለም። ብሔራዊ ጥቅም ማለት የአንድ ሀገር ህዝብ እና ትውልድ አጀንዳ ማለት ነው።